የአቡነ ሳዊሮስን መጨረሻ ለማየት ያብቃኝ፣ እድሜ ብቻ ይስጠኝ ነው የምለው እኔ። ይሄ ነው ወንጀላቸው። አቡነ ሳዊሮስን አሁን አይደለም ገና ልጅ ሆነው አውቃቸዋለሁ። አሁን ወለዱ ያሏቸው ልጅ እንደው በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው። እናቱን ነው የሚመስለው። ፓትርያርክ ሹመዋል። አሁንም ፓትርያርክ አለ ጎጃም። ድሮ አልነበረም ፓትርያርክ።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ድዩዋ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ዛሬ በብዛት በብዙ ነገር የምናውቃቸው ወይዘሮ እጅጋየሁ በየነ ስለ ብፁዕ አቡነ ሳዊሮስ ተናግረዋል። ስለ ልጃቸው ሁኔታ የተናገሩት ነገር አለ። ያው በማህበራዊ ሚዲያ ብፁዕ አቡነ ሳዊሮስ ልጅ አላቸው እየተባለ ከዚህ በፊት ይሰራጭ ነበር። ስለዛ ጉዳይ በስፋት ተናግረዋል። ያንን ዛሬ የምንመለከት ይሆናል። ሌላው በጎጃም ውስጥ ሌላ ፓትርያርክ ከብፁዕ ቅዱስ አቡነ ማትያስ ውጭ ሌላ ፓትርያርክም አለ ይላሉ። ያን በስፋት እናያለን። ብዙ ነገሮችን የምናይበት ዕለት ነው እና እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ለብዙዎች ይደርስ ዘንድ like እና share ማድረጋችሁ እንዳትረሱ። እስቲ በቅድሚያ በዳላስ ቴክሳስ የተሰማውን ሰበር መረጃ እንስማ።
ኦርቶዶክሳውያን፣ ዛሬ ደስ በሚል ሰበር ዜና ነው የመጣሁት። ይህ ግለሰብ እንደታገደ ሰምታችኋል ብዬ ተስፋ አደርጋለሁ። ዜናው እንዲህ ነው፣ ልንገራችሁ። ይህ ሰው በዳላስ ቴክሳስ እና አካባቢው ሀገረ ስብከት የማጥመቅ ስራ ለመስራት የተለያዩ እንቅስቃሴዎችን እያደረገ እንዳለ በተለያየ ሚዲያዎች አይተናል። ዛሬ ከዳላስ ቴክሳስ እና አካባቢው ሀገረ ስብከት በሰማነው ዜና መሰረት ይህ ግለሰብ ያለ ይግባኝ በዳላስ ቴክሳስ ሀገረ ስብከት ታግዷል። እደግመዋለሁ፣ ያለ ይግባኝ የዳላስ ቴክሳስ ሀገረ ስብከት ይህን ግለሰብ አግዶ አባሮታል። አባቶቻችን፣ ይህን ውሳኔ የወሰናችሁ አባቶቻችን ከልብ እናመሰግናለን። በሌሎቹ አጥማቂያንም እንደሚቀጥል ተስፋ እናደርጋለን።
እስኪ እንደው አንድ የሚገርመኝን ነገር ዛሬ ልንገራችሁ፣ በዚያውም መልስ እንዲሆን ማለት ነው። ሐሰተኛ ሰዎች በዝተዋል። መስቀሉን ጨብጠው ለመስቀሉ የማይገዙ፣ ስለ መስቀሉ የማይጨነቁ፣ የቤተ ክርስቲያኒቷን አልባሳት ለብሰው ስለ ቤተ ክርስቲያን የማያስተምሩ፣ ቢዝነሳቸውን ብቻ የሚያሳድዱ ሰዎች በዝተዋል እና ተጠንቀቁ እያልን መልእክት ስናስተላልፍ አንዳንድ ሰዎች እንደው ብቻ አባገሌን ለማለት ፈልገህ እንዳይሆን፣ እሳቸው እኮ ቁረቡ፣ ስገዱ፣ ጸሎት አድርጉ፣ ወደ ቤተ ክርስቲያን ኑ ነው የሚሉን የሚሉ ሰዎች ብዙ ጊዜ ይገጥሙኛል፣ በየ comment ኡ ማለት ነው። እስኪ አንድ ነገር ልንገራችሁ። የበግ ለምድ ለብሰው የሚመጡ ነቢያት ሐሰተኞች እንዳሉ ክርስቶስ ነግሮን ነበር አደል? በማቴዎስ ወንጌል ምዕራፍ 7 ስታነቡ፣ ታዲያ እነዚህ ሐሰተኞች ሲመጡ እኔ ሰይጣን ነኝ፣ እኔ የአጋንንት መልእክተኛ ነኝ፣ እኔ ከእውነተኛው ክርስቶስ ከአምላካችሁ የምለያችሁ ሐሰተኛው ክርስቶስ ነኝና እኔን አትቀበሉ ፈጽሞ እኔ ሰይጣን ነኝ እያለ ነው እንዲህ የሚመጣው? እስኪ ንገሩኝ። ሐሰተኛው ሰውም እኮ ስገዱ ቁረቡ ይልሃል። መጨረሻ ላይ ግን የራሱን ስራ ይሰራብሃል ማለት ነው። እና ጋኔንም ሲመጣ ጋኔን ነኝ ብሎ አይመጣም። አትሸወዱ። እንዴ መንፈስን መመርመር ያስፈልጋል። ተአምራት እየተከተልን የተአምራት ምርኮኞችም መሆን የለብንም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ምንድን ነው ያለን? እስኪ መጻሕፍትን እናስታውስ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ምልክት የተባለው ምንድን ነው? ተአምራት ነው። ድንቅ የተባለው ምንድን ነው? ተአምራት ነው። ተአምራት ባየን ቁጥር ትክክለኛ አባት መጣልን እያለ ግር የምንል ከሆነ የትንቢቱ መፈጸሚያ ነው የምንሆነው ማለት ነው። እና መጠንቀቅ ያስፈልጋል። ሰይጣንም ሲመጣ እኔ ሰይጣን ነኝ እያለ አይመጣም። የበግ ለምድ የተባለውም እኮ ለዚያ እኮ ነው። ቆቡን ይለብሳል፣ መስቀሉን ይይዛል፣ መጻሕፍትን ያጣቅስልሃል። ከዚያ በኋላ የትክክለኛ አባት ነው ብለህ በቢዝነስ ታሳድገዋለህ። እሱ ግር እየተጎዘጎዝክ ትከተለዋለህ። መጨረሻ ላይ ቢዝነሱን ሰርቶ አንተን ከክርስቶስ ለይቶ ዘወር ይላል ነው። መንፈስን መመርመር ያስፈልጋል። ይሄ እውነት ቆብ የለበሰው መስቀል የጨበጠው ትክክለኛ አባት ነው ወይ? ክህነቱን የተቀበለው የት ነው? ቤተ ክርስቲያኒቷ ልከዋለች ወይ? ሁሩ ወመሃሩ ከተባሉት መካከል አንዱ ነው ወይ ብሎ መጠየቅ ያስፈልጋል ለማለት እንጂ የማንም ጥላቻ ኑሮብን አይደለም። እስኪ ተመልከቱ። አሁን የቤተ ክርስቲያኒቷን ንዋየ ቅድሳት እንኳን የመጠንቆያ ዘዴ አድርገው እየመጡ ነው። ያው መቁጠሪያው የጥንቆላ ዘዴ ከሆነ ቆይቷል። እሱን እንግዲህ አባቶችም ዝም ብለዋል። ምዕመኑ ነቅቶ ራሱን እስኪያድን ድረስ ዝም እንላለን። ግን ለማንኛውም ተጠንቀቁ። አባገሌ ቁረብ ስላለ ብቻ ትክክለኛ የክርስቶስ መልእክተኛ ነው ማለት አይደለም። ማጣራት ያስፈልጋል። ነገሮችን ቆም ብሎ ማሰብ፣ መጻሕፍትን ማንበብ፣ አባቶቻችን የጻፉልንን ትውፊታዊ መጻሕፍት ማንበብ፣ መናፍቃን ከዚህ በፊት በምን መንገድ ይመጡ እንደነበር አባቶቻችን መልስ የሰጡበትን እነዚያን መጻሕፍት ብናነብ እኛም እንታነጻለን፣ ሌሎችንም እናንጻለን፣ ራሳችን እናተርፋለን ለማለት ነው። ስለዚህ እንደዚህ አትበሉ፣ ሰይጣንም ሰይጣን ነኝ ብሎ አይመጣም ለማለት ፈልጌ ነው። ሰላም ሁኑልኝ።
እንደተከታተላችሁት ነው። በተለይ በአባ ዮሐንስ እንግዲህ በዳላስ ቤተክርስቲያን መስርተው ወንቅሸት ገብርኤል የሚታወቁት ማለት ነው። በዛ ገዳም መስርተው የማጥመቅ ስራን ለመስራት አስበው ብዙ ሲንቀሳቀሱ ብዙ ብፁዓን አበው ሊቃነ ጳጳሳት ለዚህ ምርቃት አገልግሎትም እንደሚሄዱ ሰምተን ነበር። አሁን ደግሞ በዳላስ ቴክሳስ ይህ ነገር ተቃውሞ ገጥሟቸው ያለምንም ይግባኝ እንደታገዱ እንግዲህ ሰምተናል። ሐሰተኛ አጥማቂያን ሐሰተኞችን ደግሞ ስናነሳ ያው ብዙዎች ይጮሃሉና ወንድሜም በስፋት አስረድቷል። ብዙም ወደዚህ ውስጥ አልገባምና ምክንያቱም ሰው አይረዳም። እያንዳንዱን ነገር በምንናገርበት ሰዓት ጥላቻ ይመስላል። እገሌ ቁረብ፣ እገሌ እንደዚህ አርግ ነው የሚለው። ያማ የበግ ለምድ ለብሰው ይመጣሉ የሚለው እኮ ያንን ነው። ሳይለቁት እኮ ያንን ሳይለቁ ነው ሌላ ተግባርና ይሰሩት። ይሄ እንዲህ አይነት ቤተክርስቲያንም ደግሞ ለእንደዚህ አይነት ነገር ለምን ወጥ የሆነ ነገር እንደማትናገር ብዙ ጊዜ ግራ ይገባናል። እነዚህ ሰዎች select ተደርገው አንድ ቦታ ተቀባይነት አላቸው፣ አንድ ቦታ ተቀባይነት የላቸውም። ገንዘብ የሌለበት ቦታ ተቀባይነት አላቸው፣ ገንዘብ ያመጣሉ ተብሎ ስለሚታሰብ። ገንዘብ የሌለ ቦታ ተቀባይነት አላቸው፣ ያለ ቦታ ደግሞ ዞር በሉ እናንተ ከስርዓተ ቤተክርስቲያን ውጭ ናችሁ እየተባሉም ይገፋሉ። እና ይህ ነገር ቤተክርስቲያን አንድ ነገር ብትል የሚል ነው እኔ በዚህ ላይ ያለኝ። ግን ሰዎችን ባንከተል አባገሌ አባማን አባማን እየተባለ እንዲህ አይነት ቤተክርስቲያንን ብቻ ተከተሉ። እሺ፣ ቀጣይ የምናየው እስቲ ስለ ብፁዕ አቡነ ሳዊሮስ የተናገሩትን እንስማ።
በአሁኑ በተመደቡት ሰዎች ሁሉንም ቀደም ብዬ የማውቃቸው ናቸው። አቡነ ሳዊሮስን አሁን አይደለም ገና ልጅ ሆነው አውቃቸዋለሁ። አሁንም ልጅ ናቸው። እናታቸው ነኝ በእድሜ ወይም አያታቸውም ልሆን እችላለሁ። አቡነ ዲስቆሮስም በደንብ ቀደም አድርጌ ነው የማውቃቸው። ሁለቱም ደግሞ ከዚህ በፊትም አቡነ ዲስቆሮስ ዋና ስራ አስኪያጁ ነው። አቡነ ሳዊሮስ ጸሐፊ ሆነው ቆይተዋል ከዚህ በፊት በምርጫ። አሁን ግን የሁሉ ጫጫታ በአቡነ ሳዊሮስ ላይ ተነስቷል አውቃለሁ። አይተው ከሆነ ደግሞ በየቦታው እየገባሁ መልስ እሰጣለሁ። ለማውቀው ነገር ወደኋላ የማለት እንትን የለኝም።
አዎ፣ በማህበራዊ ሚዲያ ራሱ መልስ እየሰጡ እያየሁ ነበር።
አዎ፣ እሰጣለሁ። ምክንያቱም ቅን እኔ አሁን እኮ አይደለም የማውቃቸው፣ የካህን ዘር እኮ ናቸው አቡነ ሳዊሮስ ማለት ከስንት ካህን የተፈጠሩ እኮ ናቸው። የብዙ ቤተሰባቸው ሁሉ ጠቅላላ ካህናቶች ናቸው፣ መነኮሳት ናቸው። አሁን አይደለም የማውቃቸው፣ ገና ጳጳስ ሳይሆኑ በፊት አቡነ ሳዊሮስን አውቃቸዋለሁ። ብፁዕ አቡነ ሳዊሮስን አውቃቸዋለሁ። ጳጳስ የሆኑት እኮ በብፁዕ ቅዱስ አቡነ ጳውሎስ እጅ ነው የተሾሙት። ምክንያቱም ከየብሔሩ ይምጣ ተብሎ ከኦሮሞ ብሔረሰብ እሳቸው ተመርጠው ነው የመጡት። ሲመረጡ እንዲሁ አይደለም የተመረጡት። ለምን በጣም ቅርብ ነበርኩኝ ለአቡነ ጳውሎስ እና ብዙ ነገር አያለሁኝ፣ እከታተላለሁም አውቃለሁም። ውስጤም ደግሞ ሁልጊዜ እኔ ቤተክርስቲያኔ ውስጥ ነው እወደዋለሁ ቤተክርስቲያኔ። አሁን በዚያን ጊዜ ሲሾሙ እሳቸው ከኦሮሞ እንትን ተብለው ነው የተሾሙት የመጡት። 100% ኦሮሞ ናቸው አውቃለሁ። ዘር ማንዘራቸውን አውቃለሁ። ቤተሰባቸውን በሙሉ አውቃለሁ። እና ብፁዕ ቅዱስ አቡነ ጳውሎስ ሲሾሟቸው ቅን አቡነ ሳዊሮስ እኮ ችኩል አይደሉም። ለነገር አይቸኩሉ፣ መልስ ለመስጠት አይቸኩሉ፣ ለመሳደብ አይቸኩሉ፣ ፈሪሃ እግዚአብሔር ያላቸው እግዚአብሔርን የሚፈሩ ይህንን ያህል በየሚዲያው እሳቸው እንዳይመረጡ እየተባለ እኔ ተናግሬያለሁ። ይሄንንም አንድ ብያለሁ። አንድ ሚዲያ ላይ አይተኸኝ ከሆነ አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ፣ ቤት የሌላቸው ኑ እኔ ቤት ትበላላችሁ ትጠጣላችሁ ብለው ቤታቸው ስላስቀመጡ፣ ምግብ ጭነው ትግራይ ድረስ ሂደው አይዟችሁ ስላሉ፣ ይሄ ነው ወንጀላቸው። ምንም ሌላ ወንጀል ሊያገኙባቸው ሊያወሩባቸው አይችሉም። ያላሏቸው አለ እንዴ? ወለዱ እኮ ብለዋቸዋል።
አዎ፣ እሱ ነገር በጣም በስፋት ከዛ በኋላ ያኔ የዚህ ኦሮሚያ ቤተ ክህነት አቋቋሙ ተብሎ ወሊሶ ላይ ተፈጥሮ በነበረው አንድ እንደው ከዛ በኋላ ብዙ ሲባል ነበር። ቤተክርስቲያን ማቅ ለበሰች ተብሎ ጥቁር ተለብሶ ብዙ አይነት ነገር ሲባል ነበር እና ያኔ እንዲህ አይነት ነገር የዚህ የልጅ ነገር by the way አሁን አዲስ የተጀመረ ነገር አለ።
እከሌ የሚባል አባት ልጅ አለው እንደዚህ እንደዚህ የሚባል ነገር በሌሎች አባቶች ላይ ይነሳል። የትኛው ነው እውነት የትኛው ነው ፈጠራ የሚለው ነገር ሌላ ጉዳይ ሆኖ ማለት ነው። በሱም ጉዳይ ይነሳ ነበር። በዋናነት አቡነ ሳዊሮስ ላይ የሚነሳው ጥያቄ አሁን እሳቸው እንደ አንድ ሃይማኖት አባት አንድ አካል በተለየ ሁኔታ ሊጠቃ አይገባም፣ አንድ ብሔር በተለየ ሁኔታ ሊጠቃ አይገባም ብለው ብዙም ክፉ ነገር በመናገር ስማቸው የሚነሳ አባት አይደሉም። ግን እሳቸው ላይ የሚያነጣጠረው ነገር ምንድን ነው መንስኤው? እዛው ላይ
ነገርኩህ፣ የጸዱ አባት ናቸው። ሁልጊዜ ንጹሕ ሰው ፈተና ይበዛበታል። እንድታውቅ እግዚአብሔር ኢየሱስ ክርስቶስ ምን አድርጎ ነው የሁሉ ፈተና የተቀበለው? ምን አድርጎ ነው የተገረፈው? ፈጣሪ እኮ ነው። ስለዚህ አቡነ ጳውሎስ ፈተና አላዩም እንዴ? ግን ፓትርያርክ ሆነዋል። አልታሰሩም እንዴ? ፓትርያርክ ሆነዋል። አልተፈተኑም እንዴ? መጨረሻው ፓትርያርክ ነው። የአቡነ ሳዊሮስን መጨረሻ ለማየት ያብቃኝ፣ እድሜ ብቻ ይስጠኝ ነው የምለው እኔ። ይሄ ሁሉ ፈተና ልንገርህ አንድ ነገር፣ ወለዱ ያሏቸው ልጅ እንደ በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው። በእጄ ነው የተወለደው። በእጃችን የተወለደ ልጅ ነው። መሰረት ሞገስ ልቼ ትባላለች እናቱ። የእሷ ልጅ ነው። የእናታቸው አባታቸው ልጅ ናት። እህታቸው ናት። እንዴት ተደርጎ የእሷን ልጅ እሳቸው የእሳቸው ልጅ እያሉ ፎቶግራፍ ያወጣሉ? ቤተሰባቸው ደግሞ የሚገርምህ አንዳንድ family አለ፣ ይመሳሰላል መልክ በሙሉ ቤተሰቡ ይመሳሰላል። ልጁ ዘመዱ አንድ አይነት መልክ ያላቸው ናቸው። እኔ መምሰሉንም አላምንም ይመስላል እሳቸውን ብዬ እናቱን ነው የሚመስለው። እናቱና አቡነ ሳዊሮስ አይማሰሉ? የአንድ አባት የአንድ እናት ልጆች እኮ ናቸው። እና በጣም ያሳዝናል። የምናውቀውን ታሪክ የእህታቸው የእናታቸው አባታቸው ልጅ የወይዘሮ መሰረት ሞገስ ልቼ ልጅ ነው።
የእህታቸው ልጅ ነው።
ከእናቷ ነው የምነግርህ እኮ ያለሁት። እነኚህ ሰዎች የጸዱ እኮ ናቸው እንዳሉ እኮ በሃይማኖት የጸዱ ካህን የካህን ቤተሰብ እኮ ናቸው። ይሄ ዝም ብሎ ምን እናርግ? እንደገና ጥቁር፣ እኔ ጥቁር መልበስ ነገርም ነገር ያኔ ነጭ ልብስ ነው የለበስኩት፣ አልለብስም ጥቁር። ምን ተፈጠረ ብዬ ነው ጥቁር የምለብሰው ብያለሁ። ከዚህ በፊትም ይህንን አንስተህብኝ ጥቁር ልበሱ ተባለ። እስቲል ያስቀኛል።
እሺ፣ ስለ ጥቁር መልበሱ እንመለስበታለን። በዚህ ላይ አንዳንድ ሀሳቦችን እናንሳ። እንግዲህ እጅጋየሁ ማናቸው ከተባለ እንግዲህ በጣም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚታወቁ ትልቅ እናት ናቸው። በተለይ በአቡነ ጳውሎስ ዘመነ ፕትርክና በቤተ ክህነት ውስጥ ብዙ ነገር የሚያውቁ፣ በርካታ ተግባራትን በርካታ ስራዎችን የሚሰሩ፣ አሁን ደግሞ ያስጎብኚ ድርጅት ወደ ኢየሩሳሌም ይወስዳሉ። ንዋየ ቅድሳት መሸጫም አላቸው እና በቤተክርስቲያን ውስጥ ያሉ እናት ናቸው። አንድ የቤተክርስቲያኒቱ አካል ናቸው እና ብዙ መረጃዎች ያሏቸው፣ ዘመናቸውን በሙሉ በቤተ ክህነት ውስጥ ያሳለፉ ስለሆኑ በርካታ ነገሮችን ያውቃሉ እና በተለይ በብፁዕ አቡነ ሳዊሮስ እንግዲህ ተነስቶ የነበረውን ልጃቸው እየተባለ የሚጠራውን ስም በመጥቀስ ድረስ ዛሬ ድረስ የት እንደሚገኝ፣ ያው ትክክል ነው፣ ኬንያ ነው ልጁ የሚገኘው እና የት እንደሚገኝ በመግለጽ ሁሉ በግልጽ ተናግረዋል እና የእህታቸው ልጅ ተመሳሳይ እንግዲህ ሲወለድ ሁሉ በቦታው እንደነበሩ፣ ብፁዕ አቡነ ሳዊሮስ ደግሞ የካህናት ዘር እንዳለ ዘራቸው ካህን እንደሆነ፣ ቤተሰቦቻቸው ካህናት እንደሆኑና ምንም ነገር እንደሌለባቸው በግልጽ ተናግረዋል። የሹመቱንም ሁኔታ በስፋት አንስተዋል። በቀጣዩን ቪዲዮ በማሳያችሁ ያነሳሉና እንግዲህ ሲራገብ የነበረው ነገር በፍጹም ስህተት እንደሆነ ነው ያው እኚህ እናት የሚናገሩት። ብዙ ነገር ብዙ ጊዜ እኚህ እናት እውነታን ሲመሰክሩ ነው በተለያየ ነገር የምናውቃቸው። በግልጽ ነው በሚዲያም እየወጡ ጳጳስ ነው ፓትርያርክ ነው የለም፣ ያው መስጠት ባለባቸው ክብር ይሰጡና ያለውን እውነታ ግን የሚናገሩ ናቸውና እንግዲህ ስለ ብፁዕነታቸውም ይህንን ብለዋል። ያው ብዙዎች ብዙ ነገር ሊታሰብ ይችላል። እኚህ እናት ከዚህ በኋላ እንኳን ይህን ይፈልጋሉ ተብሎ ይህንን አሉ ልንልም አንችልም። ያሉበትንም ምክንያት አናውቅም። እውነታም ሊሆን ይችላል የሚል እምነት አለን። ግን እዚህ ጋር ማንሳት የምፈልገው by the way ያው ብፁዕ አቡነ ሳዊሮስ በቤተ ክርስቲያኒቷ እንግዲህ ጥር 14 በወሊሶ በተደረገው ሹመት ነው ከፍተኛ ነገር የተፈጠረው ሶስት ብፁዓን አባቶች በመሆን። እንግዲህ ከዛ በኋላ ብዙ ታሪኮች እንደነበሩ ሁላችንም እናውቃለን። ብዙ ኦርቶዶክሳውያንም ልብ ውስጥ ያለው ይሄ ነው። እንግዲህ ያን ደግሞ ቅዱስ ሲኖዶስ ተቀብሏቸው ይቅርታ አድርጎ ወደ ቤቱ ከመለሳቸው እኛ ከቅዱስ ሲኖዶስ በላይ መሆን የምንችል ሰዎች አይደለም። በቃ ቅዱስ ሲኖዶስ ነው ከእግዚአብሔር ቀጥሎ የምንመራበት በቅዱስ ሲኖዶስ ነው እና አንድ ኦርቶዶክሳዊ የቅዱስ ሲኖዶስን ውሳኔ ማክበር ግዴታ እንዳለበትም በስርዓተ ቤተክርስቲያን ላይ አለ። ስለዚህ ያንን ሕግ ማክበር አለብን እና ከአባቶቻችን ስለማንበልጥ እንግዲህ አባቶቻችን እድል የሰጡትን እነሱ በይቅርታ የተቀበሉትን እኛ ለምን ይቅርታ ተደረገ፣ ለምን እንዲሆነ የሚል ታሪክ ውስጥ አንገባ። ያው እርስ በርስ ይቅር ተባባሉ ነው የሚለውና ያ ነው እንግዲህ። ዛሬ ደግሞ ብፁዕ አቡነ ሳዊሮስ እድል አላገኘውም፣ እየተገፋን ነው፣ ቁጥራችን አናሳ ስለሆነ ነው ይህ የሆነው የሚሉ ነገሮችን ነው ሲነሳ የነበረው። ዛሬ ብፁዕ አቡነ ሳዊሮስ እንግዲህ ትልቁን ቦታ አግኝተዋል፣ ትልቁን እድል አግኝተዋል። ምን አይነት ስራዎች እንደሚሰሩ እንመለከታለን። እዚህ ስራ ላይ ነው እንግዲህ የዛን የሹመቱን እውነታቸው ነበር ወይስ አልነበረም የሚለው፣ እውነት ተገፍተው ነበር ወይስ አልተገፉም የሚለው ማየት ይቻላል። ብፁዕ አቡነ ሳዊሮስ ዛሬ ወንበሩን ሲያገኙ፣ ቦታውን ሲያገኙ ምን አይነት ስራዎችን ይሰራሉ የሚሉ ነገሮች በስራቸው ብንተቻቸውና ያንን ስራ ካልሰሩ እያንዳንዷን ነገር እያወጣን ብንነጋገር የተሻለ ነው የሚል እምነት አለኝ። በዚህ ነው የኔ አቋምና እንደ እውነት ለመናገር አሁን ብፁዕነታቸው ከገቡበት ጊዜ ያየነውን መመስከር አለብን። ወደኋላ ወደፊት የሚመጣውን ነገር ዞሮ አናውቀውም። ግን ጠቅላይ ስራ አስኪያጅ ሆኖ ወንበሩን ከያዙ እንግዲህ ከግንቦት ውስጥ አሁን ያለው ቢያንስ አንድ ወር 2 ወር ቢሆን ነው፣ አንድ ወር ከምናምን ቢሆን ነው። በዚህ ውስጥ ግን ያደረጉት የመዋቅሩ ራሱ ለውጥ፣ የሰሯቸው ጅማሬዎች በእውነት የሚደነቁ ናቸው። ብዙዎች ባልጠበቋቸው ማለት ነው። ብፁዕነታቸውን የሚተቹ ትላልቅ የቤተ ክህነት አካላት በቤተክርስቲያኑም በቤተ መንግስቱም እውቀት ያላቸው ሰዎች ግራ እየተጋቡበት ያለበት ያደረጉት መዋቅር ማለት ነው። ዛሬ ብፁዕ አቡነ ሳዊሮስ ተሾሙ ተብሎ እንግዲህ እናውቃለን። የዘረኝነቱ ምኑ አለ፣ ሰው ግልብጥ ብሎ ሲመጣ ያንን ነገር አልተቀበሉትም። ለቦታው እንደሚመጥን መልክ እያደረጉ ነው። እስካሁን እችን ወራት ሲያደርጉ የነበረው በጣም የሚደነቅ ጅማሬያቸው ይበል የሚያሰኝ ነው። ነገ ከነገ ወዲያ ደግሞ እያየን የሚሰሩ ነገሮችን እንናገራለን እና እንግዲህ ከእጅጋየሁ በላይ ብዙዎች አውቀው ልጃቸው ነው ይላሉ የሚል እምነት አይኖረኝም። እያንዳንዷን ታሪክ በተለይ በብፁዕ ቅዱስ አቡነ ጳውሎስ ዘመነ መንግስት እጅጋየሁ ከቤተ ክህነቱ የሚወጡ አይደሉም። ከብፁዕነታ ከቅዱስነታቸው በረከታቸው የደረሰን የብፁዕ ቅዱስ አቡነ ጳውሎስ ከእሳቸው ስር የሚወጡ አይደለም። እያንዳንዷን ነገር በቅርበት ያውቃሉ። ብፁዕ አቡነ ሳዊሮስ ደግሞ የተሾሙት በዛ time በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነውና እንዴት እንደተሾሙ ያሉትንም ጳጳሳት ዛሬ ስለ ጳጳሳቱ ደፍረው የሚናገሩት ያሿሿማቸው ሳይሾሙ መነኩሴ ሆነው እያንዳንዱን ነገር ነው የሚያውቁት። እኚህ እናት በዚህ ደረጃ ተናግረዋል። እስቲ ደግሞ ስለ ጎጃሙ ሌላ ከብፁዕ ወቅዱስ አቡነ ማትያስ ውጭ ሌላ ፓትርያርክ አለ ስለሚሉት ደግሞ ምንድን ነው?
ምን ነው የጎጃም አልተለበሰ ጥቁር ፓትርያርክ ሹመዋል። አሁንም ፓትርያርክ አለ ጎጃም። ድሮ አልነበረም ፓትርያርክ።
ፓትርያርክ ሊቀ ጳጳስ ነው ወይስ
ፓትርያርክ? ፓትርያርክም ሾመዋል።
የኢትዮጵያ ኦርቶዶክስ ፓትርያርክ?
አዎ።
ከአቡነ ማትያስ ሌላ?
አዎ፣ ጎጃም ላይ ምን አሉ? ቅባት ሃይማኖት ነው። እኛ ሰምተን አናውቅም። ቅባት የሚባል ሃይማኖት የምን ቅባት ነው? ደውዬ ሰዎችን ከዛ ደውዬ አነጋግሬ እኔ ቤተክርስቲያን ይመለከተኛል፣ ያመኛል። ሚዲያም ላይ ወጥቼ ጽፌያለሁ። እባካችሁ አባቶች፣ አረ ቤተክርስቲያናችሁ ወዴት እየወረደች ነው? ምን ፌስቡኬ ላይ ይሄንን ነገር እባካችሁ አንድ አድርጉልን ብዬ ደብዳቤ ጽፌያለሁ። እንዳውም አስታውሳለሁ እኔ ሄጄ አነጋግራቸዋለሁ ብሎ ፋንታሁን ሙጬ ከሌላ ጋር ተልኮ ሂዶ ነበር። ተኩሰው ነው ያባረሩት።
ምናልባት ወይዘሮ እጅጋየሁ ማለት በተሟላ ሁኔታ እንዲመልሱልኝ ብዬ ነው፣ ትንሽ ግራ ስለገባኝ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ፓትርያርክ አላት። በየቦታው ጳጳሳት፣ ሊቀ ጳጳሳት አሉ እንደ የተቋሙ አደረጃጀት ፓትርያርክ ግን አንድ ፓትርያርክ ነው ያላት።
አለ።
ብፁዕ ወቅዱስ አቡነ ማትያስ ይባላሉ። ከሳቸው ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ ፓትርያርክ በፓትርያርክ በሚል ስም አለ እያሉኝ ነው።
አዎ።
ማለት እኔ ገረመኝ ትግራይ ያለው መንበረ ሰላማ እንኳን ሌላ ፓትርያርክ አላደረገም።
እያልኩህ ነው።
By the way ፓትርያርካችን አቡነ ማትያስ ናቸው ብሎ ነው የሚያምነው።
አልገነንማ፣ አልተነገርማ። አቡነ ሳዊሮስ ጳጳስ ነው የሾሙት፣ ፓትርያርክ አልተሾመም። ትግራይ ጳጳስ ነው የሾሙት። 10 ጳጳሶች ተሾመዋል። ወደውም አይደለም፣ ፈተና በዝቶባቸው ነው። አቡነ ሳዊሮስም ፈተና በዝቶባቸው ነው እንዳይመረጡ እሳቸው የሚደረግ። ከዛ በፊትም በአቡነ አብርሃም ጋር ተወዳድረዋል። ሰምተህ የለም እንዴና አቡነ ጴጥሮስ ሁሉ ሲሰድቧቸው ምንም የማያውቅ መሀይም እያሉ እንደ አልተፈተኑ። ፈተና ሲበዛብን ስለጎደልን ነው ስላነስን ነው ብለው ያንን ቢያስተካክሉ ኃጢአት የለም። ግን ጎጃም ላይ ይኸውልህ ፓትርያርክንም ላሳይህ እችላለሁ። የጎጃም ፓትርያርክ እኚህ ናቸው። ፓትርያርኩ ትልቁ ፓትርያርክ ናቸው። እኛው ጳጳስ ናቸው። አሁንም ፓትርያርክ ናቸው። አሁን ምን ተባለ? ቅባት እነሱ ቅባት ሃይማኖት ነው። ድሮ የለም ቅባት ሃይማኖት ነበር አይደለም እንዴ?
ማለት መቼ ነው የሹመት የተደረገው?
አሁን በአቡነ ማትያስ ጊዜ ያው ቀኑን የጻፉት Of course አዎ።
ብፁዕ አቡነ አብርሃም ኃላፊነት ላይ ያሉ ነው። እሳቸው ይሄን ጉዳይ
ይኸው ጥበቃ ይደረግ እንዴ? ለምን አያውቁም? ምን ያደርጋሉ ቢያውቁስ?
ቀኑን እዚህ ላይ ማየት ይችላል።
ሰኔ 16 2012።
አለቀ። ከዛን ጊዜ ጀምሮ ፓትርያርክ ተሾሞ ቁጭ ብሏል።
እንዲደረግልን ስለመጠየቅ ይላል።
እና ይህን የጠየቁት
ለምንድን ነው አጀንዳ የሆነው? ማንም ሚዲያ አጀንዳ ሲያደርገው አይቼ አላውቅም።
አይደረግም። ዘር መረጣ ነው። እውነት ከሆነ ግን የጎጃሙም መውጣት አለበት፣ የትግራዩም መነገር አለበት። እንዲህ ሆይ የሚባለው የአቡነ ሳዊሮስም ሾሙ የተባለው መውጣት አለበት። እኔ ሳቅ ጳጳስ ሶስት ጳጳስ ከሆኑ መሾም ይችላሉ።
የእነ አቡነ ሳዊሮስ ጉዳይ በጣም ነበር አነጋጋሪ የነበረው ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ በመላ አገሪቱ ጥቁር ሁሉ ተለብሶ ቤተክርስቲያን ማቅ ለበሰች፣ ኦርቶዶክስ ማቅ ለበሰች ተብሎ ብዙ ነገር ነው የተባለው። እንግዲህ 25 መሰሉ እንግዲህ የኤጲስቆጶሳት ምርጫ ተደረገ ነው የተባለው፣ የፓትሪያርክም አይደለም። የትግራዩ የመንበረ ሰላማም ያው የራሱ ሂደት አለው። ቅድም እንዳሉት ከብዙ ሙከራ በኋላ ስሜ ጠፍቶ ብዙ ርቀት ሄደው ነው እዛ ደረጃ ላይ የደረሱት። እሱም ይታወቃል። ይሄ ጉዳይ ግን በጣም ነበር አጀንዳ የነበረው። እነዚህ ሁለት ነገሮች ለምሳሌ እና አቡነ ሳዊሮስ መጀመሪያ የጀመሩት ወሊሶ የተደረገው እንቅስቃሴና የትግራይ የመንበረ ሰላም፣ ከዛ በላይ ደግሞ ፓትሪያርክን የሚያክል በአንድ ሀገር ውስጥ ወይ ሌላ ሃይማኖት ከሆነ አንድ ነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አንድ ፓትሪያርክ ነው ያለው። በተለየ ሁኔታ ሲደረግ በምን መልኩ ትሪት አደረገችው የኢትዮጵያ ኦርቶዶክስ? ምን ይመስል ነበር?
እኔ እንግዲህ እስከማውቀው ድረስ ነው የማወራ። ይህንን ልክ እንዳየሁ በጣም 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 አዘንኩኝ። ከሆነ ከነኚህ ከፈራሚዎቹ መሀል ማውቃቸው ጋር ደወልኩኝ። ምን እየተሰራ ነው? ምን ሆናችሁ? ለምንድን ነው? ቤተክርስቲያኔ ነው፣ ሁሉም ሀገሬ ነው። ጎጃምን ብዙ ስራ ሰርቻለሁ። ስለዚህ ሀገሬ ነው፣ ኢትዮጵያዊ ነኝ። ምንድን ነው የመለሱልኝ? አይ እኛ ከአቡነ ጳውሎስ ጊዜ ጀምረን እናታችን ብዙ ነገር ይስተካከል ብለን ጠይቀናል ያሉ ለእኔ ነው የምልህ። ጠይቀናል። ስንጠይቅ እስቲ እንትኑ ሁሉ ሰጡኝ፣ አንቀጹን ምኑ እንደውም ይዤ መምጣት ነበረብኝ። እሱንም ገድለ ገብረ መንፈስ ቅዱስ ላይ ጎጃሜ ቡዳ ነው ይላል አሉ። አንሱልን ብለን ጠይቀናል። እስከ መቼ ነው ቡዳ እየተባልን የምንኖረው ብለን ጠይቀናል። መልስ አጣን። እስከ ዛሬ ድረስ ያነሳልንም የለም እንትንም ያለልን የለም። በቃ ብለን ወጥተናል አሉ። ግድ የላችሁም ቤተክርስቲያን አትበትኗት፣ እየተበተንን ነው ስል በኋላ ፋንታሁን ሙጬ ሊሄድ ነው እሱ ሰላም ያወርዳል አገሩ ነው ተብሎ የሆኑ ሰዎች ጨምሮ እንደሄደም አውቃለሁ። ተባሮም በመሳሪያ እንደመጣ ሰምቻለሁ። እነሱ በቃ ይህን እስከዚህ ድረስ አውቃለሁ። ይሄንን አልተወራም። እንገላለን ተኮሱበት መሰለኝ አባረሯቸው በመተኩስ። ይሄን ነው የሰማሁት። እዛ ፋንታሁንም አላገኘሁትም። ሄደ አሜሪካ ተባለ። እሱን እንደማነጋገር እድል አልገጠመኝም። ይሄ ምን አገባሽ አንቺ ሌላ ማንም ሰው አይችልም። ያገባኛል፣ ሃይማኖቴ ነው፣ ቤተ ክርስቲያኔ ነው፣ ይመለከተኛል።
እንደተከታተላችሁት ነው እንግዲህ በጎጃም ስለሚገኘው ጥቁርም ያለበሱበት እንግዲህ ለምን ሁሉም እኩል አይሆንም በሚል እንደሆነ ነው። እንግዲህ ስለ ጎጃሙ ትክክል ናቸው። ያው በጎጃም ቅባት ተብለው ወደ ሶስት የሆኑ አራት ጳጳሳት እንደዚህ ነገሮች አሉ። አንዱን ራሳቸውን ፓትርያርክ አድርገው እንደተቀመጡ በዛው እንዳሉና እነዚህ ነገሮች እንዳሉ እውነት ነው። ያው ቤተክርስቲያኒቷ ግን የሾመቻቸው አይደለም። ቤተክርስቲያንም እነዚህን አካላቶች አውግዛለች። እነዚህን አካላቶች አውግዛለች። ግን በዛው ራሳቸውን በራሳቸው ሾመው እርስ በርሳቸው ሌላ ጳጳስ እንኳን የለም የሾማቸው። ምሳሌ የወሊሶ ብናነሳ አቡነ ሳዊሮስ ሶስት ጳጳሳት ሾሙ፣ እነዚህ የተሾሙት ይባላል። የትግራዩም እንደውም አሉ ሶስት ናቸው፣ አራት የሚደርሱ ጳጳሳት ቀድመው እነሱ ናቸው ሾሙ ይባለው። እነዚህ የጎጃሞቹ ግን የሾማቸውም አካል የለም። እርስ በርሳቸው የተሿሿሙ ሶስት የሆኑ እንደዚህ ነገር አሉ። ከመካከላቸው አንዱን ፓትርያርካችን ነው ብለው ጠሩ። ያው የቤተክርስቲያን ፈተና ችግር ነው። ነገ ከነገ ወዲያ እነዚህ ነገሮች መጥራታቸው አይቀሩም። ዛሬ እኛ ላለነው ኦርቶዶክሳውያን እጅግ ፈተና መከራ ሊሆን ይችላል። እነዚህ ፈተናዎችና መከራዎች ግን ማለፍ አለብን ብዬ አስባለሁ። ዞሮ ያው በይፋስ የትግራዩም ተገንጥለው ሀገሪቷ አንድ ሆና ሳለ ተገንጥሎ ነው ያለው እና እነዚህ ነገሮችም እስቲ መፍትሄ ያገኛሉ ብለን እናስባለን። እንግዲህ የኦሮሚያው መፍትሄ እንዳገኘ እንግዲህ የኦሮሚያው 100% በሚባል ደረጃ መፍትሄ አግኝቷል። አንድ ሰው የሁለት ሰው ነው የቀሩት ከነዚህ ከወሊሶች፣ እነሱም እንደሚመጡ ይቅርታ ብለው እንደሚመለሱ ነው ያለው መረጃ። ለትግራዩ መፍትሄ ይሰጣል ብለን እናምናለን። እንግዲህ ቤተክርስቲያን አንዲት ናትና መዋቅሩም አንድ ይሆናል ብለን እናምናለን። እግዚአብሔር ይህንን አንድነት ደግሞ ሁላችንም እድሜ ጤና ሰጥቶ ያሳየን፣ ሀገራችንንም ሰላም ያድርግልን ለማለት እወዳለሁ። እስቲ በመጨረሻ እዚህ ከደረስን አይቀር ቅድስት ቤተክርስቲያናችን ለክርስቶስ ሰጥታ ለእመቤታችን ያልሰጠችው ምንድን ነው? ስለዚህ አንድ ነው ብለው ፕሮቴስታንት ብዙ ጊዜ ያነሳሉ እና እስቲ ስለነዚህ ትንሽ ሰምተን እንመለስ።
እስቲ ኦርቶዶክሳውያንን አንድ ጥያቄ ልጠይቅ። ለእግዚአብሔር ሰጥታችሁ ለማርያም የማትሰጡትን ነገር ልጠይቃችሁ። ለእግዚአብሔር ትሰግዳላችሁ፣ ለማርያም ትሰግዳላችሁ። ወደ እግዚአብሔር ትጸልያላችሁ፣ ወደ ማርያም ትጸልያላችሁ። ለእግዚአብሔር ትዘምራላችሁ፣ ለማርያም ትዘምራላችሁ። እግዚአብሔር ችግሬን ፈታ ትላላችሁ፣ ማርያም ችግሬን ፈታች ትላላችሁ። እግዚአብሔር በሁሉ ስፍራ ይገኛል ትላላችሁ፣ ማርያም በሁሉ ስፍራ ትገኛለች ትላላችሁ። ስለዚህ እግዚአብሔርን ወይስ ማርያምን እግዚአብሔር አድርገን ወይም አምላካችሁ አድርገን የቱን እንቀበል?
ሁላችሁም እንደሰማችሁት ነው። እግዚአብሔርን ነው አምላክ የምትሉት፣ ድንግል ማርያምን ነው አምላክ የምትሉት? ኦርቶዶክሳውያን ለእናንተ አምላክ ማን ነው የሚል ጥያቄ ነው። ለእግዚአብሔር ስንዘምር የአምልኮ ዝማሬ ነው የምናቀርበው። ለድንግል ማርያም ስንዘምር የጸጋ ዝማሬ ነው የምናቀርበው። ለእግዚአብሔር ስንሰግድ የአምልኮ ስግደት ነው የምንሰግደው። ለድንግል ማርያም ስንሰግድ የጸጋ ስግደት ነው የምንሰግደው። ድንግል ማርያም በሕይወቴ ድንቅ ነገር አደረገችልኝ ስንል በተሰጣት ጸጋ፣ በተሰጣት ቃል ኪዳን፣ በእናትነቷ የአምላክ እናት እንደመሆኗ መጠን በአማላጅነቷ ድንግል ማርያም በሕይወቴ ድንቅ ነገር አደረገችልኝ እንላለን። እግዚአብሔር በሕይወቴ ድንቅ ነገር አደረገልኝ ስንል በአምላክነቱ፣ በምሕረቱ፣ በይቅር ባይነቱ፣ በሁሉን ቻይነቱ አምላክ ስለሆነ በአምላክነቱ ድንቅ ነገር አደረገልኝ እንላለን። እግዚአብሔር በሁሉ ቦታ ይገኛል ብለን እናምናለን። መለኮት ስለሆነ፣ በቦታ የማይወሰን በሁሉ ቦታ የመላ አምላክ ስለሆነ። ነገር ግን ድንግል ማርያም በሁሉ ቦታ ትገኛለች ብለን አናምንም። አማላጅነቷ ግን በሁሉ ቦታ ይሰራል፣ ቃል ኪዳኗ ግን በሁሉ ቦታ ይሰራል ብለን እናምናለን። ለእኛ አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላክ ነው፣ ፈራጅ ነው፣ ንጉሥ ነው፣ ዳኛ ነው። ድንግል ማርያም የኢየሱስ ክርስቶስ እናት ነች፣ አማላጅ ነች፣ ቃል ኪዳን አላት። በቃል ኪዳኗ በምልጃዋ በሕይወታችን ድንቅ ነገር ትሰራለች ብለን እናምናለን።
ሞትን ድል ማድረግ የፈጣሪ ስራ ብቻ ነው። ከዛ ውጭ ለምሳሌ እመቤታችን ተነሳች፣ በስልጣኗ ግን አይደለም የተነሳችው። አየው ልዩነቱ ይሄ ነው። ብዙዎቹ የማይረዱን ይሄ ነው። ያስነሳት ልጇ ነው፣ ወይም ደግሞ የተነሳችው በእግዚአብሔር ስልጣን ነው። ክርስቶስስ በገዛ ስልጣኑ ወተንሳይኩ በስልጣነ ባሕቲቴ፣ በራሴ ስልጣን ተነሳው። ይህንን የዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 17 ጀምሮ ብውህ ሊተ አንብራሂ ወእሲማ እያለ ነፍሴን እሾማት ዘንድ አነሳት ዘንድ አስቀምጣት ዘንድ ስልጣን አለኝ እያለ ይናገር ነበር። ስለዚህ ጌታ በስልጣኑ ተነስቷል። እመቤታችን ግን አስነሺ ትሻለች። ጌታ በስልጣኑ አርጓል። እመቤታችን ግን የሚያሳርጋት ትፈልጋለች። በእግዚአብሔር ስልጣን በእግዚአብሔር ፈቃድ ብቻ እንጂ በራሷ ፈቃድ በራሷ ስልጣን አይደለም የምትነሳው የምታርገው። ምክንያቱም አምላክ አይደለችም። ስለዚህ ሞትን ድል ለማድረግ አምላክነትን ይጠይቃል። በጣም ወሳኙ ይሄ ነው። ሞትን ድል ለማድረግ አምላክነትን ይጠይቃል። እመቤታችን ደግሞ አምላክ አይደለችም፣ የአምላክ እናት ናት። ሞትን ድል ካደረገላት በኋላ እሷ ተነሳች። ስለዚህ እሷም አረገች። ስለዚህ ለእመቤታችን ረብ አለው እና ምንም ነገር የጌታ ሞት ረብ ያልሆነለት ጥቅም ያልሆነለት ምንም አይነት ፍጥረት በዚህ ምድር ላይ የለም። ምንም አይነት።
ስለ ክርስቶስማ ኦርቶዶክሳዊነት ይናገር እንጂ ማን ነው ስለ ክርስቶስ ደግሞ ከኦርቶዶክስ ውጭ መናገር የሚችለው? ይኸው ብያቸዋለሁ። የ28 ዓመት ታሪክ ሌላው ዓለም አያውቅም። በተለይ መጽሐፍ ቅዱስ ብቻ የሚለው ወገን ማለት ነው አያውቅም። 28 ዓመት ሙሉ ክርስቶስ ምን ሰራ አያውቅም። እና ክርስቶስ መስቀል ላይ ከተሰቀለ በኋላ የሚያውቀው ነው እኮ 28 ዓመት ምን እንደሆነ ሳያውቅ ክርስቶስን አታውቁትም ብሎ የሚወቅሰን ለእነሱ እግዚአብሔር ልብ ይስጥልን። ይሄንን ካል ትምህርቴን በዚህ ልጨርስና ክርስቶስን አገኘ ነው ብለናል። ክርስቶስን ያገኘ ነው በቤተ መቅደስ ነው። ክርስቶስን ያገኘ ነው 33 ዓመት ከ3 ወር ያለውን ህይወቱን ነው። እኛ ክርስቶስን ያገኘ ነው እንዲህ ነው። ክርስቶስን ያገኘ ነው መስቀል ላይ ነው። ክርስቶስን ያገኘ ነው ቤተልሔም ላይ ነው። ክርስቶስን ያገኘ ነው ከድንግል ማርያም ጋር ነው። ክርስቶስን ያገኘ ነው በአጠቃላይ ከቤተልሔም ጀምሮ እስከ ቀራንዮ ባለው ታሪክ ነው። ምንም ሳናዛንፍ እንጂ ዝም ብለን መስቀል ላይ ብቻ አይደለም የምናውቀው ክርስቶስን፣ ዮርዳኖስ ላይ ብቻ አይደለም፣ ቤተልሔም ላይ ብቻ አይደለም። ከዚያ በኋላ በዚያ መሃል በጣም በርካታ ነገሮች አሉ። ክርስቶስን በደንብ ነው የምናውቀው ከአብ ከመንፈስ ቅዱስ ሳንለይ፣ የባህሪ ቃልነቱ አካላዊ ቃልነቱን ሳንከፋፍል፣ በሶስትነቱ በአብ በወልድ በመንፈስ ቅዱስ ሶስትነት ላይ አራትነት ሳንጨምር፣ በክርስቶስ አንድነት ላይ ሁለትነት ሳንቀላቅል አምላክ የሆነ ሰው ሰው የሆነ አምላክ ብለን የምናመሰግነው አምላክ ነው። ይህንን አምላክ አታውቁትም ማለት በጣም ነውርና ድፍረት ነው። እንዲህ ለሚሉን ሰዎች በድጋሚ እግዚአብሔር ልብ ይስጥልን። እኛ ክርስቶስን አግኝተነዋል። የማግኘታችን አንዱ ምልክት እንበላዋለን፣ እንጠጣዋለን። ምን እንለዋለን አልኳቸው? አቤት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። አንዳንድ ሰዎች አረ ይሄ እኮ ቃሉ ነው፣ እንደው ዝም ብለን እንደ ስጋዬን ሲል እውነት ስጋውን ነው እንደሚመስል ቃሉን ማለት እኮ ነው ይላሉ። ወዳጄ ማቴዎስ 26:26 ላይ ቃሉን ነው እንዴ በትሪ አድርጎ የሰጣቸው? የእግዚአብሔር ቃል ደግሞ ለቃሉ ገበታ መሶብ ያስፈልገው ጀመረ እንዴ? ኧረ ራሱን ስጋውን ደሙን ነው። እነሆ ይህ ለሐዲስ ኪዳን የሚፈስ ደሜ ይህ ነው ብሎ እንዴ! የወንጌል ቃል የሚፈስ ነገር ነው እንዴ? ወንጌል ምን የሚፈስ ደም አለው? የእግዚአብሔር ቃል ምን የሚፈስ የሚቆረስ እንጀራ አለው? አዎ የህይወት እንጀራ ነው ቃሉ፣ ይሄን እናውቃለን። ግን ደግሞ የሐዲስ ኪዳን ደሜ ይህ ነው ብሎ ስለ ደሙ ነው እየተናገረ ያለው። እና በዚህ ጉዳይ ላይ ብዙ ማለት ሰዓቱ አይደለም። ለማንኛውም ግን የምንበላው እንጀራችን፣ የምንጠጣው ህይወታችን፣ የህይወት ጽዋችን ክርስቶስን አገኘ ነው ስንል በእርግጥም በልተነው ጠጥተነው ሐዋርያት እንዳደረጉት ሆነን ነው እንጂ ዝም ብለን የማቴዎስ ወንጌል እያልን ጮኸን አይደለም። ከቤተልሔም እስከ ቀራንዮ፣ ያው እንደምታውቁት ቤተልሔም የተወለደባት ናት። ቤተ መቅደሱ ደግሞ ቀራንዮ የተሰቀለበት ነው። ህብስቱ ቤተልሔም ይዘጋጃል፣ ቀራንዮ ላይ ይፈተታል። አያችሁት? አሁን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን በጣም ነውር ነው፣ ድፍረት ነው። ክርስቶስን አገኘ ነው ያለው ፊልጶስ በእርግጥም አግኝቶት እንደሆነ ሁሉ እኛም በእርግጥም አግኝተነዋል፣ አግኝተነዋል። ያገኘነው ከስጋው ከደሙ ጋር፣ ያገኘነው ከመስቀሉ ጋር፣ ያገኘነው እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ ከጠራቸው ከቅዱሳን ጋር ነው። ግንዱን ብለን ስንሄድ ግንዱ ባዶ አይደለም፣ በጣም ብዙ ቅርንጫፎች አብረው በቅለውበታል። አንተን ስንፈልግ እንዴት እንዴት ቅርንጫፍ አብቅለህ እናገኘሃለን ብለን ልንከሰው አንችልም። በቃ የወይኑን ግንድ ብለን ስንሄድ ቅርንጫፎች በቅለው አገኘናቸው። ቅርንጫፎቹ ቅዱሳን ናቸው። ቅርንጫፎቹ ጻድቃን ሰማዕታት።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን። ይቺ ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንግዲህ ብዙዎች በሌላ ያነሳሉ፣ የእኛ ቤት ግን ንጽሕት ቅድስት እንደሆነች እናምናለን። ቀጥተኛና እውነተኛ ሃይማኖትም እንደሆነች እናምናለን። ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የምንሰጠው ቦታ ክብር፣ ስግደት፣ አምልኮ እናውቃለን። ለእመቤታችንና ለቅዱሳን ደግሞ ምን ማድረግ እንዳለብን ሁላችን እናውቃለን እና በቤቱ ያጽናን ለማለት እወዳለሁ። በሌሎች መረጃዎች እስክንገናኝ ሀሳብ አስተያየቶቻችሁን እየሰጣችሁኝ ቸር እንሰንብት።